ሰላም ጤና ይስጥልኝ። ውድና የተከበራችሁ የመሲቲዮ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉም ሰላም ነው። ባላችሁበት ሰላማችሁን ያብዛላችሁ እና ሀገራችንንም ሰላም ያድርግልን። እና እንዴት ናችሁ? ደህና ናችሁ አይደለ? ከኛ ጋር አለን፣ ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። ደህና ነኝ። እንግዲህ ዛሬ ደግሞ ተመልሼ በሌላ ቪዲዮ መጥቻለሁ። ይዤ የመጣሁት የፓስታ እንዴት እንደምሰራ ነው ማለት ነው። ያው ሁሉም ቤት ይለያያል። እኛ ግን ዛሬ እንዴት እንደምንሰራ ይዤ መጥቻለሁ። እዚህ ጋራ የታጠበ የተዘጋጀ ዶሮ ቆራርጨዋለሁ ማለት ነው። በእርግጥ እንትኑም ሰድሩም ይሆናል እና እዚህ ጋራ ደግሞ ካሮት አለኝ። እዚህ ጋራ ይሄ ፍልፍል ባረዶ ትልልቁ አለኝ። የዚህ አይነት ነው ፍልፍል ባረዶ፣ በቀይ አለ፣ በቢጫ አለ። እሱ ካላችሁ ካሮቱ አያስፈልግም። እኔ ግን እሱ ስለሌለኝ ለዛሬ ይሄን color እንዲያመጣልኝ ነው እንትኑ ካሮት ያደረግኩት። ቆንጆ ነው ማለት ነው። እዚህ ጋር ደግሞ እንትን ብሮኮሊ አለኝ ማለት ነው። የተዘጋጀ ብሮኮሊ አለኝ። እዚህ ጋር ሽንኩርት አለኝ። እንዲሁም ደግሞ እና እዚህ ጋራ ደግሞ የተከተፈ ነጭ ሽንኩርት አለኝ። ፈቅፍቄው ነው ግን እዚህ ያው ዶሮዎቹን ይሄን አሳይቻቸዋለሁ። እዚህ ጋር ደግሞ እንትን ባህራት ቅመም አለኝ ማለት ነው። በየቤት ያሉትን ቅመሞች አድርጌ ተጠቅሜያለሁ። ይሄ ያለው እንዲሁም ይሄ አለ። ከዛ ፍልፍል አስዋት አለኝ እና የተለያዩ ባህራቶች ትንሽ ትንሽ ቤት ያሉትን ተጠቅሜያለሁ። እዚህ ደግሞ ማጁን ሰልሳ ነው ያለኝ። ይሄ ጥማጡም ሰልሳው ማለት ነው። እዚህ ጋራ ደግሞ እንደምታዩት ክሬም አለኝ ማለት ነው። ቆንጆ ነው ይሄ ለራሱ መኮረኒውን ለመኮረኒ እንደዚህ ስንሰራ ሀሪፍ ነው። እዚህ ጋራ ደግሞ መኮረኒ ረዣዥሙ መኮረኒ ነው ያለኝ። ያው አረቦቹ ፓስታ ነው የሚሉት እና ያው ዘይት አለኝ ማለት ነው። እንግዲህ እነዚህን ተጠቅሜ ቆንጆ መኮረኒ ሰራለሁኝ ማለት ነው። ተከታተሉ። አሁን እንደምታዩት እዚህ ጋራ የመኮረኒን የምቀቅልበት ውሃ ጥጃለሁ። ጨውና ትንሽ ዘይት አድርጌበታለሁ። አሁን እኔ የሚበቃኝን ያህል መኮረኒ አረጋለሁኝ ማለት ነው። ያው ይሄን አድርጌያለሁ። እዚህ ጋር ደግሞ ሽንኩርቴን ላቁላላ ነው ማለት ነው። ከዛ እንግዲህ የማስገባቸውን ነገሮች አብረን እያየን አብረን እንሰራለን። ምርጥ እንትን መኮረኒ ነው፣ ቆንጆ ነው። አሁን እንደምታዩት ሽንኩርቴን አሁን ዘይት ጨምሬ እንትን የበሰለልኝ ነው ማለት ነው። በምታዩት መልኩ እዚህ ጋራ ደግሞ መኮረኒ እያበሰልኩ ነው ማለት ነው። ትንሽ ዘይትና ጨው አድርጌበታለሁኝ። አሁን እዚህ ጋር ምን አደርግበታለሁ? ከሽንኩርቱ ጋር እንዲበስልልኝ እንትን ካሮቱ ብዙ እንዳይቆይብኝ ካሮቴን ጨምረዋለሁ ማለት ነው። አብሮ ከሽንኩርቱ ጋር ጥብስ እንዲል ሲቀጥል ሰዓትም እንዳይፈጅ ማለት ነው። እንግዲህ በዚህ መልኩ ደርሷል። አሁን ወደ መብሰሉ እየሄደ ነው ማለት ነው ዶሮዬ። ከዛ አሁን ነጭ ሽንኩርቱንም ሁሉንም እጨምረዋለሁ። ነጭ ሽንኩርቱን እስካሁን ድረስ ያቆየሁበት ጣዕሙ እንዳይሄድብኝ ነው ማለት ነው። ከሽንኩርቱ ጋራ በጣም ብዙ ሲቁላላ ጣዕም አይኖረውም። ያው ነጭ ሽንኩርት አሪፍ ነው፣ ቆንጆ ነው ያኔ እና ጣዕሙ እንዲሄድብኝ ስላልፈለኩኝ ነው እስካሁን ድረስ ያቆየሁት ማለት ነው። አሁን ያሉኝን ነገሮች እጨምራቸዋለሁ ሁሉንም አንድ ላይ ሰልሳይንም ቅመሞችንም እና ብሮኮሊውንም ሁሉንም አንድ ጨማምሬ ነው እንትን የምለው ማቆላላቸው። ይሄ ደግሞ ትንሽዬ እንትኑ ያረኩት በኋላ ላይ ነበር ላረግ ያሰብኩት እንትን ክዝበራ ነው ማለት ነው። እንግዲህ በዚህ መልኩ እንደምታዩት ያምራል ለራሱ ገና።
እንትን ሳይል አሁን ደግሞ ሰልሳዬን ማለት ክሬም ስለማረግበት እኔ ሰልሳውን በዛ አደርገዋለሁ ማለት ነው። ያው ይበቃኛል ይሄ ብዬ ነው ያወጣሁት። ቅመሞችንም ለክቼ የሚበቃኝን ያህል ነው እኔ ያወጣሁት። አሁን በዚህ መልኩ እየበሰለ ነው። ትንሽ ነው የሚቀረው እንጂ በስሎ እንትኑ ዶሮውን እናንተ እንደ ምርጫችሁ ነው። በትንንሹ መክተፍ ይቻላል። ሰድርም ደግሞ ማድረግ ይቻላል። እኛ ግን እንደዚህ ነው የሚፈለገው። ለዛሬ የተፈለገው በዛ አሰራር ስለሆነ ነው የምሰራው። አሁን ትንሽ ቆይቼ ከዛ ጨው አረጋለሁ። ጨዌን አድርጌ ከዛ ደግሞ ክሬሙን አደርግና መኮረኒ ማደባለቅ ነው። መኮረኒ እየበሰለልኝ ነው ማለት ነው። እውት አሁን እንደምታዩት በዚህ መልኩ በስሎልኛል ማለት ነው። ብሮኮሊውም ያው ምርጥ ነው፣ ቆንጆ ነው። ታረጉበት ከሌለ ደግሞ ባለው ነገር ነው የሚደረገው። ጨው አሁን አደርጋለሁ የሚበቃኝን ያህል ማለት ነው፣ ደግሞ እንዳላበዛ። እንግዲህ እንትኑን ቀይ ያደረግኩት ያው ክሬም ስለማደርግበት ለክሬሙ እንትን እንዲልልኝ ነው። ቀይ ማለት በቀዩ ስለሆነ የፈለግነው ነው እንጂ በነጭም መስራት ይቻላል። እኛ ግን ለዛሬ በቀይ ነው የፈለግኩት። አሁን በዚህ መልኩ ስለበሰለልኝ አሁን ክሬሜን አደርጋለሁ። እንደምታዩት ክሬም ያው የሚበቃኝን ያህል ነው የማደርገው። ይሄ ክሬም በጣም ቆንጆ ነው። ምርጥ ክሬም ነው። ፓስታውን ያሳምራል። ስበሉት ደግሞ የሆነ የማይሰለች ቆንጆ ቆንጆ እውነት እኔ ይመቸኛል። በእርግጥ ይሄ ክሬሙ ስሰራውም ሆነ ሲበላም ሆነ ምርጥ ነው ማለት ነው። አሁን ትንሽ ደግሞ ከድኜው ስመለስ ታውታላችሁ። አሁን በዚህ መልኩ ሆኗል ማለት ነው። እንደምታዩት በጣም ነው የሚያምረው፣ ቆንጆ ነው። አሁን በዚህ በስሎልኛል። ከዛ መኮረኒን ደግሞ አሁን ማደባለቅ ነው። ጨዌ ሁሉ የተስተካከለ ነው። ያው እኔ ራሴ እየቀረጽኩ ስለሆነ የምሰራው ብዙ እንትን አላልኩም፣ ግን ያም ሆኖ ያው እንትን እያልኩት ነው፣ ማረገውን እየነገርኳችሁ ነው ማለት ነው። እንግዲህ በዚህ መልኩ ነው የፓስታ አሰራር። እንደዚህ ተክተክ ሲል ምንድነው መሰላችሁ የመቅላት እንትን አለው። ነጭ አልነበረ መጀመሪያ ላይ፣ ወታውን እንደምታውቅ ቀይ የሆነ የዛሬው ፓስታ አሰራሬ በዚህ በቀዩ ስለፈለኩ ነው እንጂ በነጭም ይሰራል ማለት ነው። አሁን እንደምታዩት አሁን መኮረኒው ጋር አደባለኩኝ ነው። በቃ አሁን እንደዚህ የሆነ ትንሽ ደግሞ መኮረኒው ጋር ክድን ስታረጉት ደግሞ የመኮረኒውም አሁን እንደምታዩት ብዙ ነጭ ነገር ነው እንጂ ቀይ አይደለም። ከዛ ትንሽ ሲቆይ ምርጥ ይሆናል ማለት ነው። በዚህ መልኩ ነው የዛሬው እንግዲህ ቪዲዮዬ። እስኪ ደግሞ ትንሽ ልክደነውና አሳያችኋለሁ። አሁን ከድኛው ቆይቻለሁ። እስኪ ደግሞ ልክፈተው። Wow፣ አያችሁት?
እንደዚህ ያማረ ይሆናል ማለት ነው። ከርነነው ስንቆይ እንደዚህ ነው የሚሆነው። በቃ አሁን በቅቶታል፣ አጠፋለሁ ማለት ነው። ደግሞ እስኪ ሳህን ላይ አድርጌ አሳያችኋለሁ። እንደዚህ በቤታችሁ ሰርታችሁ ብሉልኝ እላለሁ ውድ ጓደኞቼ። ለቤት አዲስ ከሆናችሁ subscribe አድርጉኝ፣ አበረታቱን። እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። አሁን እንደምታዩት በዚህ መልኩ ሰርቼ ጨርሼ ሳህኔ ላይ አድርጋለሁ ማለት ነው። እንግዲህ ፓስታዬ በዚህ መልኩ ተሰርቷል ማለት ነው። ቆንጆ ነው፣ በስሏል። ከለሩም ሀሪፍ ነው። ዶሮ ደግሞ ያኔ እስከ ከሚቆራረጥ እኔ እንደኔ በዚህ መልኩ ስለምፈልግ ነው ማለት ነው። በዚህ እንግዲህ ቆንጆ ነው። አትክልትም ደግሞ ሰላጣ ምናምኑ ግድ ነው፣ ሀሪፍ ነው። ያው ሰላጣ ለጤናም ይመከራል እና መኮረኒ እንግዲህ በዚህ መልኩ ሰርቼ ጨርሻለሁ። ይሄ ከላይ የምታዩትም እንትኑ ብሮኮሊው ነው፣ በስሏል። ብሉ እንትኑ ብሮኮሊን በስሏል። ሁሉም ነገር በስሏል ማለት ነው። እንግዲህ በዚህ መልኩ የዛሬው የመሲ ፓስታ ወይንም መኮረኒ አሰራር ይሄንን ይመስላል። ቆንጆ ነው። እንግዲህ እናንተም በቤታችሁ ሰርታችሁ ሞክሩት። ከወደዳችሁት ቪዲዮን ደግሞ like፣ share፣ subscribe አድርጉኝ። አዲስ የሆናችሁም ለቤቴ subscribe አድርጉ፣ አበረታቱኝ፣ comment ኣችሁን አስቀምጡልኝ። የሆነ ስህተት ካለብኝ ደግሞ ለነገው ተመልሼ እንድሰራ ማለት ነው። በተረፈ እንግዲህ ቪዲዮ ዛሬው ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁ። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። መልካም ቆይታ። ቻው።